ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ነይ ነይ። አይሰማም ድምጻችሁ ጮክ። ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ነይ ነይ። እልል እያላችሁ አብረን አንድ ጋር። ገብርኤል ያበሰረሽ ድንግል ማርያም ነይ ነይ እምዬ ማርያም ነይ ነይ ቤዛዊት የማለዳ ጎነሽ የጸደይ አዝመራ የማለዳ ጎነሽ የጸደይ አዝመራ ድንግል እጄን ያዥኝ ጭንቅን እንዳልፈራ ነይ ነይ እምዬ ማርያም። አብረን አንድ ጋር እልል እያላችሁ ማርያም ነይ ነይ ቤዛዊት ገብርኤል ያበሰረሽ ድንግል ማርያም ነይ ነይ እምዬ ማርያም ነይ ነይ ቤዛዊት ሚካኤል ገብርኤል የሚላኩልሽ ሚካኤል ገብርኤል የሚላኩልሽ የሐዘኔ መርሻ ማርያም አንቺ ነሽ። ነይ ነይ እምዬ ማርያም ነይ ነይ እምዬ። እልል እያላችሁ አይሰማም አንድ ጋር። የገናናው እናቴ መድኃኔዓለም ነይ ነይ እምዬ ማርያም ነይ ነይ ቤዛዊት የኃጥአን ተስፋ ምራገ ጸሎት የኃጥአን ተስፋ ምራገ ጸሎት ድንግል መመኪያ ናት ኪዳነ ምሕረት ነይ ነይ እምዬ ማርያም ነይ ነይ እምዬ ማርያም። ገብርኤል ያበሰረሽ ድንግል ማርያም ነይ ነይ እምዬ ማርያም ነይ ነይ ቤዛዊት ማርያም ማርያም ስላት የስሟ ማማር ማርያም ማርያም ስላት የስሟ ማማር ያረካ የለም ወይ ከወለላ ማር ነይ ነይ እምዬ ማርያም ነይ ነይ እምዬ ማርያም ነይ ነይ ቤዛዊት ገብርኤል ያበሰረሽ ድንግል ማርያም ነይ ነይ እምዬ ማርያም። እናት አግኝቻለሁ የማትሰለች እናት አግኝቻለሁ የማትሰለች ቢርበኝ ብበላው ስሟ የሚመች ቢጠማኝ ብጠጣው ስሟ የሚመች ነይ ነይ እምዬ ማርያም ነይ ነይ እምዬ ማርያም ነይ ነይ ቤዛዊት ገብርኤል ያበሰረሽ ድንግል ማርያም ነይ ነይ እምዬ ማርያም። የአዲስ ኪዳን ኪሩብ ኪዳነ ምሕረት የአዲስ ኪዳን ኪሩብ ኪዳነ ምሕረት ኢትዮጵያን ታደጊያት በአማላጅነት ነይ ነይ እምዬ ማርያም ነይ ነይ እምዬ ማርያም። እየዳነ ሄደ እየዳነ እየዳነ ሄደ እየዳነ። አይዟችሁ በእጃችን አንድ ጋር። እየዳነ ሄደ እየዳነ እየዳነ ሄደ እየዳነ። መጥምቀ መለኮት ባንተ የታመነ እየዳነ ሄደ እየዳነ እየዳነ ሄደ መድኃኒቴ ጌታ መድኃኒቴ ጌታ መድኃኒቴ ጌታ መድኃኒቴ። እልል እያላችሁ አንድ ጋር። መድኃኒቴ ባልጋ ላይ ተኝቼ መድኃኒቴ ጌታ መድኃኒቴ 30 ዓመት ሆኖኝ ጌታ መድኃኒቴ የመድህን ክርስቶስ መድኃኒቴ ጌታ መድኃኒቴን እጆቹ ዳሰሱኝ ጌታ መድኃኒቴ መጻጉዕ ሆይ ተነስ መድኃኒቴ ጌታ መድኃኒቴ ናለና ፈወሰኝ መድኃኒቴ ጌታ መድኃኒቴ ጌታ መድኃኒቴ። ማን ብዬ ልጥራው ስምሽን?
ማን ብዬ ልጥራው ስምሽን? ድንግል ማርያም እናቴን፣ ፈጥኖ ደራሽ ምርኩዜን፣ አለኝታዬ ድጋፌን፣ ማን ብዬ ልጥራው ስምሽን? እመብርሃን ተስፋዬን፣ ፈጥኖ ደራሽ ምርኩዜን፣ አማላጄ ጥላዬን፣ ማን ብዬ ልጥራው ስምሽን? እዩ ሲያበራ ተመልከቱ። የመጨረሻ ቸባሩ አንድ ጋር። እዩ ሲያበራ ተመልከቱ። እስኪ በጭ ተመልከቱ፣ ተመልከቱ፣ ቅዱስ ገብርኤል መላእክቱ፣ እስጢፋኖስ ሰማዕቱ፣ ሕፃን ቂርቆስ ሰማዕቱ፣ እዩ ሲያበራን እንደ እሳት በእጃችሁ። እዩ ሲያበራን እንደ እሳት፣ እንደ እሳት፣ እንደ እሳት፣ የእመቤቴ በረከት፣ የእመብርሃን ቸርነት፣ መድኃኔ ዓለም የእኛ አባት፣ እዩ ሲያበራን እንደ ጀንበር። አንድ ጋር በእጃችን እልል እያላችሁ። እዩ ሲያበራን እንደ ጀንበር፣ እንደ ጀንበር፣ እንደ ጀንበር፣ የጊዮርጊስ የወርቅ ወንበር፣ የሚካኤል የወርቅ ወንበር፣ የተክልዬ የወርቅ ወንበር፣ እኔስ የታቦት ስራ አለብኝ። አንድ ጋር እስኪ በዚህ ጋር፣ በዚህ ጋር። እኔስ የታቦት ስራ አለብኝ፣ ስራ አለብኝ፣ ስራ አለብኝ፣ ከእመቤቴ ተልኮብኝ፣ ከገብርኤል ተልኮብኝ፣ አለን አለን እምነት፣ አለን እምነት በእጃችን። ተዋሕዶ ንጽሕት፣ አለን እምነት በእጃችን አንድ ጋር ከፍ። የታል የታል እልልታ፣ የታል እልልታ በእጃችን? የእመብርሃን ውለታ የታል እልልታ? አለን አለን አባት፣ አለን አባት በእጃችሁ አይሰማም። መድኃኔዓለም በእውነት አለን አባት። እግዚአብሔር ይስጥልን። በኋላ ደግሞ እንዘምራለን። አረፍ በሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምጽዋት። ምጽዋት ከርኅራሄ ወገን የምትሆን የመንፈስ ፍሬ ናት። ይህም ሰው ምጽዋቱን ለሚሹ ሰዎች ወጥቶ ወርዶ በድካሙ በወዙ ባገኘው ገንዘብ የሚያደርገው ርኅራሄ ነው። የተራበውን ቆርሶ ማብላት፣ የተጠማውን ማጠጣት፣ የታረዘውን ማልበስ ነው። በአጠቃላይ በፍጹም ርኅራሄ የባሰባቸውን ቀን የጎደለባቸውን ነዳያንን ማሰብ ነው። ጠቢቡ ሰለሞን ሩሩህ የተባረከ ይሆናል ከእንጀራው ለድሃ ሰጥቷልና ያለው ለዚህ ነው። መጽሐፈ ምሳሌ ምዕራፍ 22 ቁጥር 9። በአጠቃላይ ምጽዋት ማለት ሀብትን ብልና ዝገት በማያጠፋት፣ ሌቦችም ግድግዳውን ምሰው ግንቡንም አፍርሰው በማይወስዱበት ስፍራ በሰማይ መዝገብ ማከማቸት ነው። አንድም በረከት ለማጨድ በበረከት መዝራት ነው። አንድም እግዚአብሔርን ማክበር ነው። ምጽዋት የእግዚአብሔር ትእዛዝ ነው። በመሆኑ ጸጸትና ቁጭት የሌለበት ንጹሕ ምጽዋት ለነዳያን መስጠት ይገባል። ምክንያቱም እንደ እግዚአብሔር ትእዛዝ ለነዳያን አለመመጽወት ኃጢአት ነውና። ይህንን በተመለከተም አምላከ እግዚአብሔር በሰጠህ በሀገርህ ደጅ ውስጥ ከሚኖር ወንድምህ አንዱ ቢደኸይ ልብህን አታጽና፣ በድሃው ወንድምህ ላይ እጅህን አትጨብጥ። ነገር ግን እጅህ ለእርሱ ክፈት፣ ለድሃውም ወንድምህ አንዳች የማትሰጥ እንዳትሆን፣ ዓይንህም በእርሱ ላይ ክፉ እንዳይሆን፣ እርሱም ወደ እግዚአብሔር ባንተ ላይ እንዳይጮህ፣ ኃጢአትም እንዳይሆንብህ ተጠንቀቅ። እጅህን በምትጥልበት ሁሉ አምላከ እግዚአብሔር ስለዚህ ስራ ሁሉ ይባርክሃልና ፈጽመህ ስጠው። በሰጠኸውም ጊዜ በልብህ አትጸጸት፣ ድሆች ከምድሪቱ ላይ አያልቁምና። ስለዚህ እኔ በሀገር ውስጥ ላለው ድሃ ለተቸገረም ወንድምህ እጅህን ትከፍታለህ ብዬ አዝሃለሁ ተብሏል። ኦሪት ዘዳግም ምዕራፍ 15 ቁጥር 7 እስከ 11። በመሆኑም ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበራችን ባለፉ ጊዜያት ሶስት ተከታታይ ክፍል ያዘጋጀንላችሁን የወገኖቻችን የእርዳታ ጥሪ በመስማት የቸርነት እጃችሁን የዘረጋችሁልን በሀገርና በውጭ ክፍለ ዓለማት ውስጥ የምትገኙ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ተከታታይ ቤተሰቦቻችን በሙሉ ፈጣሪ አምላክ ዋጋችሁን ይክፈላችሁ እያልን ስናመሰግናችሁ በታላቅ ትህትናና አክብሮት ጋር የስፖንሰር መርሃ ግብር ዝክር ሙሉ ወጪውን ሸፍናችሁ ለተረጂ ወገኖቻችን ያበላችሁ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበራችን አድሚኖች ወለተ ጻድቅ፣ ሰጠቺ ማርያም፣ ወለተ ማርያም፣ አመተ ማርያም፣ ወለተ ማርያም፣ ወለተ ተክለ ሃይማኖት፣ ወለተ ማርያም፣ አስካለ ማርያም፣ ወለተ ሐና፣ አጸደ ማርያም፣ እህተ ማርያም፣ ወለተ ስላሴ፣ ወለተ ሰንበት፣ ወለተ ኢየሱስ፣ እህተ ስላሴ፣ ወለተ ትንሳኤ፣ ወለተ ኪሮስ፣ ወለተ ጻድቅ፣ መንበረ ማርያም። እግዚአብሔር አምላክ እስከ መጨረሻው ህቅታ ድረስ በምግባር በሃይማኖት ያጽናችሁ እያለን በሰላምና በጤና ለሀገራችሁ መሬት እንዲያበቃችሁ ስንል ልባዊ ምስጋናችንን እናቀርባለን። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ ማህበር ውስጥ መሳተፍ የምትፈልጉ በዩቲዩብ page ኣችን ንቁ የጸሎትና የንስሐ መርከብ፣ በፌስቡክ page ኣችን ንቁ የወንጌል ትምህርት በፌስቡክ መልስ በ comment መጎብኘት እንዲሁም መቀላቀል የምትችሉ መሆኑን እያሳወቅን በቀጣይ የትምህርት ጊዜ ለተለያዩ ተማሪ ህጻናቶች የተለያዩ የመማሪያ ቁሳቁስ፣ ምግብ፣ አልባሳት ድጋፍ እንድታደርጉ ስንል እንጠይቃለን። በተጨማሪም ለተረጂ ቤተሰቦቻችን በሀሳብ፣ በገንዘብ፣ በቁሳቁስና በጉልበት እንድትረዱን እያልን በየወሩ በምናዘጋጀው የምሳ ማብላት መርሃ ግብራችን መሸፈን የምትፈልጉ፣ የተለያዩ ዝክሮችን እንዲሁም ተስካርና ሙታመትን ለተቸገሩ ማብላት የምትፈልጉ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ቤተሰቦቻችን በሙሉ በራችን ክፍት መሆኑን ስናሳውቃችሁ በታላቅ ትህትና ነው። በአጠቃላይ ምጽዋት አበው እንደሚያመሰጥሩት
ለአምላክ የሚያበድሯት ብድራት ናት።
ወደ አምላክ የሚነግዷት የታመነችና ትርፍ ያላት ንግድ ናት።
ወዶ እስኪያነሳት ድረስ ብልህ ሰው ከፈጣሪው ከእግዚአብሔር ዘንድ የሚያኖራት አደራ ናት።
በጎ ስራን ሁሉ ንጹሕ የምታደርግ ናት።
ህልፈት ጥፋት የሌለባት ሰማያዊት ድልብ ናት።
እግዚአብሔር ከርሰ ነዳያንን መቅደስ አድርጎ የሚቀበላት መባ ናት።
የአምስቱ ትጉሃን ቆነጃጅት መብራት ናት።
የቅዱሳን ትጋት ናት። የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ተከታታይ ቤተሰቦቻችን በሙሉ ከማህበራችን ጎን በመቆም የወገኖቻችንን እንባ በማበስ የበረከት ተካፋይ ይሁኑ።
የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።